ዩናይትድ በተመለከተ በአሰልጣኙ በኩል ትናንትና ከአንዳንድ ተጫዋቾች ጋር ተገናኝተዋል። አዲሱ አሰልጣኝ ሩበን አሞሪም በተጫዋቾች ጉዳት በኩልም እንደ ጥሩ ዜና የሚነሱ ጉዳዮች አሉ። ስለ ማንቸስተር ዩናይትድ የተመለከቱ ከማርቲን ኦዴጋርድ ጋርም በተያያዘ የሚነሱ ጉዳዮች አሉ። በኖርዌይ ብሔራዊ ቡድን ቆይታው ምን ይሆናል የሚሉ እነዚህና ሌሎች ጉዳዮችን እንደ ሰዓታችን እየተመለከትን የምናነሳቸው መረጃዎች አሉ። አድማጮች መልእክቶቻቸውን ሊልኩልን ይችላሉ። ማንቸስተር ዩናይትድ ሊቨርፑል ጋር በተያያዘ በርካታ አድማጮች መልእክቶቻቸውን እየላኩልን ይገኛሉ። እነሱንም የተመለከቱ ጉዳዮች በመረጃዎቻችን ለመመለስ እንሞክራለን። በአፍሪካ ጉዳይ ዛሬ የሚደረጉ ጨዋታዎች አሉ። ከዚሁ ከካፍ የአፍሪካ ዋንጫ ማጣሪያ ጨዋታዎች ጋር በተያያዘ ምሽት 1 ሰዓት ላይ በምድብ 5 ላይቤሪያና ቶጎ ጨዋታቸውን ያከናውናሉ። አልጄሪያ ምድቡን ትመራለች በ12 ነጥቦች፣ ኤኳቶሪያል ጊኒ 7 አላት። ቶጎና ላይቤሪያ ደግሞ የመጨረሻ ሁለት ደረጃዎቹን የያዙ ቡድኖች ናቸው። እንደሚታወቁት ጨዋታ ይባል። ከዛ በተጨማሪ ቻድ ከሴራሊዮን የሚያደርጉ ጨዋታ ምሽት 4 ሰዓት ላይ የሚደረግ ጨዋታ ነው። በዚሁ በቡድኖቹ ሴራሊዮን በሚገኙበት ምድብ ኮትዲቯር በ9 ነጥቦች ትመራለች። ዛምቢያ 7 ነጥቦች አላት። ሴራሊዮን 4፣ ቻድ በ2 ነጥብ ትከተላለች። ናሚቢያ ከካሜሮን የሚያደርጉ ጨዋታ ካሜሮን የምድቡ መሪ ናት። በዚሁ ምድብ ላይ 10 ሰዓት ላይ የሚደረጉ ጨዋታዎች መካከል አንዱ ነው። 10 ነጥብ አላት። ዚምባብዌ በ8 ነጥብ ሁለተኛ ደረጃ ላይ፣ ኬንያ 4 ነጥብ ይዛ ሶስተኛ ናት። ናሚቢያ ደግሞ ሁሉንም ውድድሮች ተሸንፋለች። አሁን በሜዳዋ ከካሜሮን ጋር የምታደርገው ጨዋታ ይጠበቃል። ከማንቸስተር ዩናይትድ ጋር በተያያዘ ትናንትና ሩበን አሞሪም እንግዲህ በካሪንግተን ከትናንትና በስቲያ ሰኞ ዕለት ተገኝተው ብዙ ሀሳቦች ሲነሱ እንደነበር ይታወቃል። ከማንቸስተር ዩናይትድ ኃላፊዎች ጋር ተገናኝተው ነበረ። ብዙ የተነሱ ነጥቦች አሉ። እነዚህን ጉዳዮች የተመለከቱ ብዙ ዝርዝር ጉዳዮች ባለፉት ቀናት ሲሰሙ ነበር። ትናንትና ደግሞ ከማንቸስተር ዩናይትድ አንዳንድ ተጫዋቾች ጋር ተገናኝተዋል። እሳቸው እንደሚታወቀው የማውቀውን ነገር እሰራለሁ በዩናይትድ ሲሉ ነበር። አሁን ጊዜ ያላቸው በቀጣይ ቀናት ማንቸስተር ዩናይትድ ቀጣዩን ጨዋታ እስኪያደርግ ድረስ 11 ቀናት ቀሪ ያላቸው፣ ስለዚህ mini የዝግጅት አነስ ያለች የዝግጅት ጊዜ ይኖራቸዋል። በእነዚህ ጊዜያት ላይ ቡድኑን በደንብ የመመልከት ተጫዋቾቹን የማወቂያ ጊዜ ሊኖራቸው ይችላል። አብዛኞቹ ተጫዋቾች በእርግጥ ወደ አገራቸው አምርተዋል። በጉዳት ምክንያት ከአገራት ጨዋታዎች ውጭ የሆኑ ተጫዋቾችም አሉ። ነገር ግን አብዛኞቹ ተጫዋቾች ለምሳሌ እነ ብሩኖ ፈርናንዴዝ ወደ ፖርቹጋል በሚጓዙበት ጊዜ የሰው ነው በ plane ላይ ሲሞገስ ነበር። ብሩኖ ፈርናንዴዝ ከሳምንቱ ጨዋታ ምርጥ ጨዋታ ውጪ እሱ በዚህ በአውሮፕላን ላይም ሌላ ጥሩ ጊዜን ያሳለፈበት ነበር። እንደሱ አይነት ተጫዋቾችን አያገኙም። ነገር ግን ትናንትና ከተገናኟቸው ተጫዋቾች መካከል ለምሳሌ ሌኒ ዮሮ አንደኛው ነው። የማንቸስተር ዩናይትድ ደጋፊዎች በጉጉት የሚጠብቁት አይነት ወደ ሜዳ መቼ ይመለሳል የሚሉት ከጉዳቱ አገግሞ ሙሉ ልምምድ ሰርቷል። በቡድኑ ስብስብ ውስጥም እየተካተተ ተመልክተነዋል። ሌኒ ዮሮን ትናንትና በልምምድ ላይ አግኝተውታል። ከዛ ተጨማሪ እነ ሜሰን ማውንት፣ ኮቢ ሜኖም ከልምምድ ጋር አብረው ሲሰሩ የተለያዩ ምስሎች በክለቡ በኩል የወጡ ምስሎችን ተመልክተናል። ከዛ ውጪ ደግሞ ትናንትና ታይለር ማላሺያ 1 አመት ከ5 ወር ወይም ከ17 ወራት በኋላ ለመጀመሪያ ጊዜ እንግዲህ ወደ ልምምድ ተመልሶ ባለፉት መስከረም ወር ላይ ተመልክተነው ነበር። ትናንትና 45 ደቂቃ ከማንቸስተር ዩናይትድ የ21 ዓመት በታች ቡድን ጨዋታ ነበረው። ከማንቸስተር ዩናይትድ ከ21 ዓመት በታች ቡድን ጋር ጨዋታ ሲያደርግ ተመልክተናል። 45 ደቂቃዎችን ያክል በሜዳ ላይ ሲጫወት ተመልክተናል። ጥሩ ጊዜም አሳልፏል። ረጅም ወራትን በጉዳት ያሳለፈው ታይለር ማላሺያ እንደሚታወቀው ማንቸስተር ዩናይትድ እሱ የሉክ ሾው ተተኪ ለማድረግ ተጠባባቂም ለማድረግ ነበረ። በኤሪክ ቴን ሃግ የመጀመሪያ ተጫዋች ፈራሚያቸው ነበር የመጣው። ነገር ግን 2023/24 የውድድር ዘመን አንድም ጨዋታ አላደረገም። ባለፈው የውድድር ዘመን ከዘንድሮም የመጀመሪያ ጨዋታውን ገና 45 ደቂቃዎች ለማንቸስተር ዩናይትድ ከ21 ዓመት በታች ቡድን ጨዋታውን አድርጓል። ከሊቨርፑል ጋር በተያያዘ ብዙ አድማጮች ጥያቄዎች ልከውልናል። ስለ ሊቨርፑል ዘንድሮ ሊጉን በአስደናቂ ብቃት አርኔ ስሎት አዲስ አሰልጣኝ እስካይመስሉ ድረስ በደንብ ጥሩ ጊዜን እያሳለፉ ይገኛሉ። በውድድሩ የሊቨርፑልን ያክል ጠንካራ ቡድን በሊጉ ላይ የለም። እነ ማንቸስተር ሲቲ፣ አርሰናል ሸርተት ባሉበት ጊዜ ያንን እንደ ድል ተጠቅሞ የራሱንም ብቃት በደንብ እያሳየ በሊጉ ላይ ጥቂት ግቦች የሚቆጠሩበት ቡድን ነው። ከዛ በተጨማሪ በማጥቃትም ረገድ ሞሐመድ ሳላ ሞሐመድ ሳላ ነው። ዘንድሮ 14 ግቦችን አስቆጥሯል። ከ10 በላይ ለግብ የሆኑ ኳሶችን አመቻችቶ አቀብሏል። እነሱን የተመለከቱ ጉዳዮች እየወጡ ይገኛሉ። ከነዚህ ጉዳዮች መካከል ሊቨርፑል ከአንዳንድ ተጫዋቾች ጋር ድርድር ጀምሯል ውል ለማራዘም። ከነዚህ ተጫዋቾች መካከል ደግሞ አንደኛው ሞሐመድ ሳላህ፣ ትሬንት አሌክሳንደር አርኖልድ እንዲሁም ደግሞ ሌላኛው ተጫዋች ቨርጂል ቫንዳይክ ነው። ሶስቱም የውድድር ዓመቱ ሲጠናቀቅ ውላቸውን የማያራዝሙ ከሆነ ከክለቡ ጋር ይለያያሉ። ያ ማለት እንደ ብዙ ለክለቡ እንደ ትልቅ ኪሳራ ናቸው። ቢያንስ በየተለያዩ ክለቦች የሚፈለጉ፣ ለምሳሌ አርኖልድን ብንመለከት በሪያል ማድሪድ ይፈለጋል። ዳኒ ካርቫሃል ከተጎዳ በኋላ ብዙ ስሙ ሲያያዝ እንደነበር እናስታውሳለን። ከሞሐመድ ሳላ ጋር በተያያዘ በባርሰሎና ጭምር ከሰሞኑ በተለይ አንዳንድ ክለቦች የነጻ ዝውውሮችን ሲያማትሩ እንመለከታለን። ምክንያቱም ደግሞ ብዙ ገንዘብ አያስወጣቸውም። የተጫዋቹን ደሞዝ ብቻ በመክፈል በጣም የተለየ ነገር በማድረግ ለተጫዋቹ የፊርማ ክፍያ በመክፈል ብቻ የተለየ አስተዋጽኦ ሲያደርጉ ተመልክተን እናውቃለን። እንደዚህ አይነት ነገሮች የሚጠበቁ ናቸው። ከዚሁ ጋር በተያያዘ አሁን ሞሐመድ ሳላም እንዲሁ ድርድሮች ሊጀመሩ ይችላሉ ሲባል ነበረ። ንግግር እያደረገ እንደሆነ ከሞሐመድ ሳላ ወኪል ጋርም ንግግሮች እንዳሉ በስፋት እየተነገሩ ያሉ ጉዳዮች አሉ። ከማርቲን ኦዴጋርድ ጋር በተያያዘ እየተነሱ ያሉ ጉዳዮች አሉ። ማርቲን ኦደጋርድን በተመለከተ በአርሰናል ከጉዳቱ አገግሞ የኢንተር ጥቂት ደቂቃ 2 ደቂቃ ሲቀረው ካይ ሃቨርትዝ ሲጎዳ ወደ ሜዳ ገብቶ ነበር። ከዛ በተጨማሪም በሳምንቱ መጨረሻ ቸልሲን በገጠመበት ጨዋታ አርሰናል ያን ያክል በጣም አጓጊ ባልነበረው ጨዋታ ላይ ወደ ሜዳ ተመልሶ ተመልክተነው ነበረ። ወደ ኖርዌይ ብሔራዊ ቡድን ይሄዳል ሲባል ነበር። ነገር ግን የኖርዌይ ብሔራዊ ቡድን ይፋ ባደረገው መረጃ መሰረት ማርቲን ኦደጋርድን በተመለከተ ከስብስቡ ውጪ እንደሚሆንና በዚህ በኖርዌይ ሁለት የኔሽንስ ሊግ ጨዋታዎች ላይ እንደማይሳተፍ፣ ተጫዋቹ ከአርሰናል ጋር እንግዲህ የሕክምና ክትትል እየተደረገለት ለቀጣይ ጨዋታዎች ምናልባት በሙሉ ጤንነት ላይ ለአርሰናልም ለክለቡም ሆነ ለሀገሩ እንዲያገለግል እንደሚደረግ ተሰምቷል። ከሊሳንድሮ ማርቲኔዝ ጋር በተያያዘ ማንቸስተር ዩናይትድ ቤት ውስጥ በአርጀንቲና ብሔራዊ ቡድን ስብስብ ውጪ እንደተደረገ እየተሰማ ይገኛል። በዚህም ወደ ማንቸስተር ዩናይትድ ተመልሶ ከማንቸስተር ዩናይትድ ጋር እንግዲህ የሕክምና ክትትል እየተደረገለት በሮበን አሞሪም ስር ዝግጅቱን እንደሚያደርግ ይጠበቃል። አንዳንድ ተጫዋቾች በዚህ ወቅት ላይ ተመሳሳይ ነገሮችን እያከናወኑ እየተመለከተን እንገኛለን። ከነዚህ ጉዳዮች መካከል ደግሞ ክለቦቹ ተጫዋቾቻቸው ወደ ሌሎች ቦታዎች ላይ እንዳይሄዱባቸው ጥረት እየተደረጉ ይገኛሉ። የታይሰንን ጉዳይ ላንሳ። ከማይክ ታይሰን ጋር በተያያዘ 58 ዓመቱ ላይ ይገኛል። በቀጣይ ወር በፈረንጆቹ ወር ላይ የቀጣይ ወር ሲመጣ ደግሞ 59ኛ ዓመቱን ይይዛል። የጡረታ እድሜው እየቀረበ ነው ማለት እንችላለን። ከስፖርተኝነቱ ይልቅ ጡረታ እድሜው ቀርቧል ብንል ይቀለናል። ነገር ግን በመጪው አርብ የቦክስ ፍልሚያ ያከናውናል። በቅርብ ጊዜያት ላይ ወደ በኋላ ላይም የምናነሳው አንድ ዜና አለ። እንደዚህ በዩቲዩብ፣ በቲክቶክ፣ በዚህ በማህበራዊ ትስስር ገጾች ላይ ተጽዕኖ መፍጠር የሚችሉ ሰዎች ወደ ስፖርቱ ሲገቡ እየተመለከተን እንገኛለን። ከነዚህ ሰዎች መካከል የ27 ዓመቱ ጄክ ፖል ይጠቀሳል። አሁን ከታይሰን ጋር የቦክስ ፍልሚያ ያደርጋሉ። በመጪው አርብ ምሽት ላይ የሚደረግ ውድድር ነው። ከታይሰን ጋር በተያያዘ አሁን ትናንትና ምናምን በሰጣቸው አስተያየቶች እያነሳ ያለው ጉዳይ አለ። ብዙ አነጋጋሪም ሆኗል። ጄክ ፖል አሁን በቀጣይ አንድ ፍልሚያ ነው የማደርገው ከጄክ ፖል ጋር፣ እሱን የማሸነፍ ከሆነ ወደ ሙሉ ቦክሰኝነት የምመለስበት እድል ይኖራል ብሏል። በጣም ከባድ ነው።
በተቃራኒው ማለት ነው።
ይሄ ሊያቆም የሚችልበት አንዳንድ ሰዎች እነ ኦሊቨር ሆልት በስፖርቱ በጣም ታዋቂ ናቸው። በዚህ በእግር ኳሱም ጥሩ ጥሩ article ኦችን ይጽፋሉ። የዴይሊ ሜል ላይ የጻፈውን ጽሁፍ ስመለከት ነበር። የገንዘብ የ commercial ነገር ነው እንጂ ስፖርት አይደለም። ስፖርት ሲሆን የውድድር መልክ ኖሮት በሁለት ተመጣጣኝ ቡድኖች መካከል የሚደረግ ነው። አሁን ታይሰንና ጄክ ፖል ለምሳሌ ታይሰን በሁለቱም በኩል ሊጎዳ የሚችልበት፣ ጄክ ፖልም በቦክስ ውድድር ውስጥ በቅርብ ጊዜያት ላይ የገባ ሰው ነው። ነገር ግን በመካከላቸው የ31 ዓመት የእድሜ ልዩነት አለ። በጣም በዚህን ያክል ደረጃ የእድሜ ልዩነት ኖሮ የተወዳደሩ ሰዎች በቦክሱ የለም። በጣም ሰፊ የእድሜ ልዩነት ያለበት ነው። ጃክሰን እንግዲህ የማይክ ታይሰን እያነሳ ያለው ጉዳይ አለ። በቀጣይ ውድድሩን ሊያደርግ እንደሚችልና በሙሉ ወደ ስፖርቱ ሊመለስ እንደሚችል፣ ከጠረጴዛው ላይ ማነሰው ምንም አይነት deal የለም ወይም በዛው በስፖርቱ ልቀጥል የሚችልበት እድል አለ። ነገር ግን አሁን ትኩረቴ የመጀመሪያው አንዱ ውድድር ላይ ነው በሚል የሰጠው አስተያየት አለ። በቦክሱ ውድድር ላይ በጣም አስፈሪው ሰው ይባል ነበረ ታይሰን። እኛም ሕፃን እያለን ጀምሮ የሚነሳለት ነው። ከዛ በተጨማሪ አንድ የሚሰነዝረው ቦክስ ከባዱ የዓለማችን የቦክስ በእንዲህ በኪሎግራም በቶን መዝኖት ያነሱለታል። የሱ ቡጢም በዛ ደረጃ ያስቀምጡታል። በእድሜ ትንሹ ነበር እንደሚታወቀው የ heavyweight ወይም የከባድ ሚዛን ሻምፒዮን ሲሆን 20 ዓመቱ ከ145 ቀን ላይ እያለ በእድሜ ትንሹ ነበር። ከ38 ዓመት በፊት ነበር ያ የሆነው። አሁን እንግዲህ በዚህ እድሜው ላይ ወደ ቦክሱ ፍልሚያ በመጫ የሚመለስበት ውድድር ይጠበቃል። 19 ዓመታት ተቆጥሯል የጓንቱን ከሰቀለ፣ ከቦክስ ውድድር በቃኝ ብሎ ካቆመ። ብረቱ ማይክ ታይሰን ይሉታል። እንደሚታወቀው 24 ዓመቱ ላይ ያለ እስከ 40 ዓመቴ እንኳን በህይወት የምኖር አይመስለኝም ይል ነበር። ምክንያቱም እገደላለሁ ብሎ ይሰጋል። የተለያዩ ነገሮችን ያነሳል። በነውጠኝነቱ ይታወቃል። በጣም እንደ መጥፎ ሰው ይስሉታል። ከዛ ተጨማሪም በስፖርቱ ዓለም ከታዩ በጣም አወዛጋቢ ሰዎች መካከል አንዱ እንደሆነ ይነገርለታል። ለምሳሌ እናቱ በ55 ዓመታቸው ሲያርፉ በካንሰር ምክንያት እሱ 16 ዓመቱ ላይ ነበር። ከዛን ጊዜ ጀምሮ ነው በቃ ወደ ስፖርቱ መግባት እንዳለብኝ፣ ማንም እኔን ሊንከባከበኝ የሚችል ስለሌለ ለራሴ ራሴ መቆም እንዳለብኝ የወሰንኩት የዛኔ ነው ብሎ ያነሳል። በመጪው ዓርብ የሚደረገው የቦክስ ውድድር በደንብ የሚጠበቅ ነው። ነገር ግን ከዚህ ከስፖርታዊ ውድድር ይልቅ የ commercial ነገሩ የገንዘብ ማግኛ ምንጭ እንደመሆኑ እነ ታይሰንም በጣም ከፍተኛ ገንዘብ የሚያገኙበት ውድድር እንደሆነ እየተነገረ ይገኛል። ቪኒ ጁኒየርን በተመለከተ የሪያል ማድሪድ የጥቅምት ወር ምርጥ ተጫዋች ተብሎ ተመርጧል። በዚህም እንግዲህ በወሩ አምስት ግቦችን አስቆጥሯል። በቦሩሲያ ዶርትመንድ ላይ እንደሚታወቀው ሀትሪክ የሰራበትም ጨዋታ የሚጠቀስ ነው። ኪሊያን ኤምባፔ፣ ቫልቨርዴ ከዚህ በፊት በተከታታይ የወሩ ምርጥ የተባሉ ተጫዋቾች ናቸው። ሶስተኛው በውድድር ዓመቱ ተጫዋች ሆኗል። ከብራይተን ጋር በተያያዘ አብዛኞቹ የብራይተን እንግዲህ የዚህ የምልመላ ሰዎች እንደሚሰናበቱ፣ ቡድኑም እንደ አዲስ የምልመላ ቡድኑ እንደሚዋቀር እየተሰማ ይገኛሉ። ከብራይተን ጋር በተያያዘ ለምሳሌ ሞይሰስ ካሴዶን በ4 ሚሊዮን ፓውንድ አካባቢ ያስፈርሙ ከ100 ሚሊዮን ፓውንድ በላይ ያተረፉበት እንደሆነ ይታወቃል። እነ ማካሊስተር፣ ማርክ ኩኩሬላን ትልልቅ ተጫዋቾችን እነ ቤን ዋይትን፣ ሮበርት ሳንቼዝን መጥቀስ ይቻላል። አሁን የቶኒ ብሉም እንደሚታወቀው ስታር ሊዛርድ የተባለ የዚህ የ gambling የቁማር አማካሪ ድርጅት አላቸው። ያ ደግሞ data ዎችን ይጠቀማል። ቁጥሮችን ተንትኖ ነው ለምክሮችን ለተለያዩ ተቋማት የሚያካፍለው። ያንን data ተጠቅሞ እሳቸው በደንብ ቡድኑን ገንብተውታል ተብሎ ይታሰባል። ከ360 ሚሊዮን ፓውንድ በላይ ወጪ አድርገው ከሊግ ዋን ወደ ፕሪሚየር ሊግ ያመጡትን ተቋም አሁን እንግዲህ በ34 ዓመት በኋላ ነበር ወደ ፕሪሚየር ሊግ የተመለሰው። ብራይተን አሁን በቀጣይ የዚህ ምልመላ ስርዓቱን በደንብ አዋቅሮ በደንብ የተቀየረ መልክ ይኖረዋል ተብሎ ይጠበቃል። ከክላውዲዮ ራኔሪ ጋር በተያያዘ የ73 ዓመቱ አሰልጣኝ ወደ አሰልጣኝነት ሊመለሱ እንደሆነ ተቀርቧል። በክረምቱ እግር ኳስ የክለብ management በቃኝ፣ እግር ኳስ ከዚህ በኋላ አላሰልጠንም ብለን እንደነበር ይታወቃል። የሮማ ሰው ናቸው። ለሶስተኛ ጊዜ ወደ ሮማ ይመለሳሉ። 2019 ላይ ነበር ለመጀመሪያ ጊዜ የተመለሱ። 37 ዓመታት በእግር ኳስ አሰልጥነዋል። በተለይ የሌስተሩ ቆይታቸው የሚረሳም አይነት አይደለም። ሌስተርን 2016 ላይ እንግሊዝ ፕሪሚየር ሊግ አሸናፊ ማድረጋቸው የሚታወስ ነው። እንግዲህ እነዚህ ከራኔሪ ጋር በተያያዘ የሚነሱ ናቸው። ከሮማ ጋር ንግግር እያደረጉ እንደተቃረበ እየተነገረ ይገኛል። አንዳንድ አስገራሚ መረጃዎች ሲወጡ ይገኛሉ። ወደ አርጀንቲና አድማጮችን እንውሰዳችሁና አንድ ጉዳይ ላንሳ። በአርጀንቲና አንድ ምርመራ እየተደረገ በቅርብ ጊዜያት ላይ ከዚህ ከቁማር ጋር በተያያዘ ብዙ ስሞች ይነሳሉ። አንዳንድ ጊዜ ሆን ብለው ተጫዋቾች እንዲያሸነፉ በማድረግ ለምሳሌ በፕሪሚየር ሊጉ ላይ የዌስትሃሙ አማካኝ ምርመራ እየተደረገበት እንደሆነ ይታወቃል። ሌሎችም ቶናሊ ተቀጥቶ ተመልሷል።
ቶናሊ እናስታውሳለን።
እንደዚህ አይነት እነ ኤቫን ቶኒ 8 ወራት ታግደው እንደነበር ይታወቃል። አሁን በአርጀንቲና እግር ኳስ ላይ ከዚህ ከ betting ጋር በተያያዘ፣ ከአቋማሪ ድርጅቶች ጋር በተያያዘ ተስማምተው ያደረጉት ነገር አንድ ነገር አለ በሚል የአርጀንቲና የፍትህ ሚኒስትር ምርመራ መጀመሩ ተሰምቷል። ይህም የዲፖርቲቮ ሬስተራ የሚባል ቡድን አለ። ይህ ቡድን አንድ የዩቲዩብ influencer ወይም በዩቲዩብ ላይ በጣም ታዋቂ ከ7 ሚሊዮን በላይ ተከታይ ያለው የ24 ዓመት ወጣት ጨዋታ ላይ እንዲሳተፍ አድርጓል። የተሳተፈው ደግሞ ለ50 ሰከንዶች ብቻ ነው። አንድ ደቂቃ እንኳን የሞላ ጊዜ በጨዋታው ላይ አላሳለፈም ነበረ። ወዲያው ቀይረው አስወጥተውታል። አሰልጣኙ የማስታወቂያ ስራ ነው፣ እንደዚህ ንግግሮችን አነጋጋሪ ለመሆን ነው ብሏል። ነገር ግን ምርመራ እየተደረገ እንደሆነ ተሰምቷል። ምናልባት ከባድ ቅጣት ሊጠብቃቸው ይችላል ጥፋተኛው ነው የሚገኙ ከሆነ። ከኔይማር ጁኒየር ጋር በተያያዘ ተደጋጋሚ ጉዳቶች እያጋጠሙት ይገኛሉ። አሁንም በጉዳት እየታመሰ ይገኛል። በተደጋጋሚ ከአንድ ዓመት በላይ
በተለይ የእህቱ ልደት ጊዜ።
አሁንም ልደት ነበረበት አሉ።
በደንብ እንደዚህ አይነት ነገሮች ላይ ከዛ ተጨማሪ ከጉዳቱም በደንብ አላገገምም። አሁን ደግሞ ከሳንቶስ ጋር በተያያዘ እንደሚታወቀው ከቀናት በፊት ሳንቶስ እንደሚታወቀው ባለፈው ዓመት ከ112 ዓመት በክለቡ ታሪክ መጀመሪያ ጊዜ ከብራዚል ዋናው ሊግ ወርዶ ነበር። አሁን ተመልሷል። ከአንድ ዓመት በኋላ ወደ ሊጉ ወደ ዋናው የብራዚል ሊግ መመለሱን አረጋግጧል። ኔይማር ሊመጣ የሚችልበት እድል እንዳለ የክለቡ ሰዎች እያሳወቁ ይገኛሉ። ንግግር እናደርጋለን፣ ምን እንደምንፈልግ እሱም ያውቃል፣ አባቱም ያውቃሉ፣ ወኪሎቹም በደንብ ያውቃሉ። ስለዚህ ወደ ሳንቶስ እንዲመጣ ጥረት እናደርጋለን የሚል አስተያየታቸውን ሰጥተዋል። ከአርሰናል ጋር በተያያዘ ቅድም ከአንተ ጋርም ስናነሳ ነበር፣ የአጥቂ ችግር ብዙ እያነጋገረ ይገኛል። ቪክተር ጊዮኬሬሽ የስዊድን አጥቂ ዘንድሮ በጣም አስደናቂ ጊዜ ላይ ይገኛል። ነገር ግን አርሰናል ብቸኛው ፈላጊ አይደለም፣ ሌሎችም ክለቦች ይፈልጉታል። በሱ ምክንያት ደግሞ አርሰናል ሌላ አማራጭም እየተመለከተ ይገኛል ተብሏል። የአትላንታ አጥቂ ነው። በአታላንታ ማቴዎ ሬቴጊን ለማስፈረም አንደኛው አማራጭ ምናልባት የቪክተር ጊዮኬሬሽ ዝውውር የማይሳካ ከሆነ ሚኬል አርቴታ በአማራጭነት እየተመለከተ ይገኛል። ዘንድሮ በ12 የሴሪያ ጨዋታዎች 11 ግቦችን አስቆጥሯል። ከነ አዴሞላ ሉክማን ጋር በጣም አስደናቂ ሉክማን ጥሩ አማራጮችን ይሰጣል።
ሉክማን ግን የሚሻል ይመስለኛል አርሰናል። በጣም
በመስመርም ወጥቶ መጫወት ይችላል። አሁን ካለው ብቃት አንጻር በጣም ጥሩ።
ዋጋውን በዚህ ልክ ውድ ላይሆን ይችላል።
ስለዚህ እሱም አንድ አማራጭ ሊሆን ይችላል። ነገር ግን እስከ 50 ሚሊዮን ዩሮ የሚገመት ተጫዋች ነው ማቴዎ ሬቴጊ። እሱን ለማስፈረም ጥረት ያደርጋል ተብሎ እየተነገረ ይገኛል። ባርሰሎና የፍራንኪ ዲዮንግን ውል ለማራዘም ጥረት እያደረገ ይገኛል። ነገር ግን ተጫዋቹ ምንም የሚያስቸኩል ነገር የለም እያለ ይገኛል። ምክንያቱም ከሚልባቸው ምክንያቶች መካከል በእርግጠኝነት ባርሰሎና አሁን የተረጋጋ ጊዜ ላይ አይገኝም በኢኮኖሚያዊ ጉዳዮች ከገንዘብ ጋር በተያያዘ። ስለዚህ ያንን በተመለከተ ውሳኔ ለመስጠት የክለቡን ቀጣይ ሂደት 18 ወራት ቀሪ ውል አለው። ነገር ግን የ27 ዓመቱ አማካኝ አሁንም በማንቸስተር ዩናይትድ ይፈለጋል ሲባል እስከ ቅርብ ሳምንታት ድረስ መረጃዎችን ስንሰማ ነበረ። ከዛ በተጨማሪ ሌሎች ክለቦችም ትልቅ ክለቦች የሚፈልጉት አይነት ተጫዋች ነው። ነገር ግን በባርሰሎና በሚፈለገው ልክ ብዙ ውዝግብ ከዝውውር ጋር በክለብ መቆየት ጋር ይነሳበታል እንጂ ስኬታማ ነው ማለት በጣም ከባድ ነው። አሁን ግን ከክለቡ ሊለያይ የሚችልበት እድል አለ። ምናልባት ባርሰሎና ውሉን የማያራዝም ከሆነ ከክለቡ ጋር ሊለቀው እንደሚችል እየተነገሩ ካሉ ጉዳዮች መካከል አንዱ ነው። እነዚህም በስፋት እየተነገሩ ይገኛሉ። ከታላቁ ሩጫ ጋር በተያያዘ ዘንድሮ እንግዲህ ይጠበቃል እንደተለመደው ደግሞ ከባለፉት ዓመታትም በተለየ መንገድ በዓለም አቀፍ ደረጃ የዓለም አቀፉ ወርልድ አትሌቲክስ በታላቁ ሩጫ በኩል የተለየ ይለካል። በተለይ የውድድሮችን ደረጃ ይሰጣልና የ10 ኪሎ ሜትር ዓለም አቀፍ ደረጃ ተሰጥቶታል። ዓለም አቀፍ level አግኝቷል። በዚህም ዘንድሮ የተለየ ውድድር ይደረጋል። ከዚህ በፊቱ ከነበረ 1994 ህዳር ላይ የተጀመረው ውድድር ለ24ኛ ጊዜ ዘንድሮ ይደረጋል። እንግዲህ በመጪው እሁድ ይደረጋል። የመጀመሪያውን ውድድር እንደሚታወቀው ያሸነፉት ኃይሌ ገብረስላሴ በወንዶቹ፣ ብርሃኔ አደሬ በሴቶቹ አሸንፈው በትልልቅ አትሌቶች የተጀመረ ውድድር ነበረ። ከዛ በኋላ እንግዲህ ትልልቅ አትሌቶች እንደመታያ ለኢትዮጵያውያን፣ ከዛ ከቅርብ ጊዜ ወዲህ ደግሞ ሌሎች አፍሪካውያን ዓለም አቀፍ አትሌቶችም ጭምር መጥተው የሚወዳደሩበት የአትሌቲክስ ውድድር ሆኖ በቅርብ ዓመታት በደንብ የተመለከትነው ነው። አሁን 24ኛ ውድድሩን ዘንድሮ ያከናውናል። ከዚህ በፊት ለምሳሌ በውድድሩ ላይ ያሸነፉ ትልልቅ አትሌቶች አሉ። ለምሳሌ አምና ያሸነፉት እነ ቢኒያም ማህሪ፣ ሌሎችም መልክናት ውዱ ዘንድሮ ይሮጣሉ፣ ይጠበቃሉ። ከዛ በተጨማሪም በትልልቅ አትሌቶች መካከል እነ ኃይሌና ብርሃኔ አደሬ ጀምረውታል ብያለሁ። በዚህ ውድድር ላይ ራሳቸውን አሳይተው በደንብ መንገድ የከፈቱ ለራሳቸውም ብዙ አትሌቶች አሉ። በዓለም አቀፍ ደረጃ ተቀባይነትም እያገኘ የመጣ ውድድር ነው። የውድድሩ ክብረ ወሰን ባለቤቶች እንደሚታወቀው ያለምዘርፍ የኋላው በሴቶቹ 31 ደቂቃ ከ15 ከ51 በመግባት እንዲሁም ደግሞ ድሪባ መርጊያ በ28 ከ18 ከ61 በመግባት ቀዳሚ ከሚባሉ አትሌቶች መካከል በውድድሩም ታሪክ የወንዶቹ ከ1999 ጀምሮ እስካሁን ክብረ ወሰኑ አልተሻሻለም። ድሪባ መርጊያ ክብረ ወሰኑን እንደያዘ ነው። ከ1999 በኋላ አዲስ አትሌት አዲስ ክብረ ወሰኑን ያሻሻለ አትሌት አልተመለከትንም። ዘንድሮ ይህንን ክብረ ወሰን የሚያሻሽል አትሌት ካለ በተጨማሪነት ከውድድሩ የማሸነፊያ ሽልማት ገንዘብ በተጨማሪነት የ50 ሺህ ብር ተጨማሪ ክፍያ አለ። ያለምዘርፍ የኋላው በሴቶቹ 2015 ላይ ነበረ ክብረ ወሰኑን የያዘችው። እንግዲህ ዘንድሮ ለ24ኛ ጊዜ ውድድሩ ይደረጋል። በቀዳሚነትም እንግዲህ በዚህ ውድድር ላይ በዓለም አቀፍ ደረጃ ተቀባይነት ካላቸው ውድድሮች፣ ሁሉም ውድድሮች አንድ አይነት ደረጃ አንድ አይነት መልክ የላቸውም። ያንንም በተመለከተ የዓለም አቀፍ አትሌቲክስ ማህበር ውድድሩ እንግዲህ የ label ደረጃ መስጠቱ ይታወቃል። የኢትዮጵያ ሴቶች ፕሪሚየር ሊግ ትናንትና የተደረጉ ጨዋታዎች ነበሩ። ከኢትዮጵያ ሴቶች ፕሪሚየር ሊግ ጋር በተያያዘ የኢትዮጵያ ንግድ ባንክንም ጉዳይ እናነሳለን። በውድድሩ ላይ አሁን እየተሳተፈ እንደማይገኝ ይታወቃል። ትናንትና በእርግጥ በአስቀድሞ ትልቁ ጉዳይ ከኢትዮጵያ ሴቶች የዚህ የኢትዮጵያ እግር ኳስ ፌዴሬሽንና የኢትዮጵያ መድን ድርጅት የኢትዮጵያ ሴቶች ፕሪሚየር ሊግን በአጋርነት ስምምነት ያከናወኑበት ነበር። የአጋርነት የይፋ ስነ ስርዓት ትናንትና ተደርጎ ነበረ። የኢትዮጵያ እግር ኳስ ፌዴሬሽን እንዲሁም የፕሬዚዳንት የካፍ ስራ አስፈጻሚ ኮሚቴ አባል አቶ ኢሳያስ ጅራ እንዲሁም የኢትዮጵያ መድን ድርጅት ዋና ስራ አስፈጻሚ አቶ ነጻነት ለሜሳ ተፈራርመዋል። የሴቶች እግር ኳስ ትኩረት እያገኘ መነቃቃትን እያሳየ ይገኛል። በዓለም አቀፍ ደረጃ ለምሳሌ ሪከርዶች፣ ክብረ ወሰኖች ሲሻሻሉ እንመለከታለን። ያ ትኩረት እያገኘ መሆኑ አንድ ክብረ ወሰኖቹ የሚሻሻሉት በስቴዲየም ተገኝቶ ጨዋታውን የሚመለከቱ ሰዎች ቁጥር ከፍ እያለ ከጨዋታ ጨዋታ ብዙ ትኩረትን እያገኘ፣ ለምሳሌ አሁን የሴቶች ቻምፒየንስ ሊግ በብዙ ትኩረት እየተደረገ ይገኛል። እንደ ወንዶቹ ገና በዛ ደረጃ ባይጠቀስም እድገቱ አለ። በሀገራችንም የኢትዮጵያ የሴቶች እግር ኳስ ለማሳደግ እንደዚህ አይነት ስምምነቶች በጣም ወሳኝ ናቸው። በስምምነቱ መሰረት እንግዲህ ለ3 ዓመታት የሚቆይ ስምምነት ነው። በየዓመቱም የ10 ሚሊዮን ብር ክፍያ የኢትዮጵያ መድን ድርጅት ለኢትዮጵያ እግር ኳስ ፌዴሬሽን ለኢትዮጵያ ሴቶች ፕሪሚየር ሊግ የሚከፍል ነው የሚሆነው። ጥሩ እድገት ነው፣ ጥሩ ጅማሮ ነው። ከፍ እያለ እያደገ እንደሚሄድም ተስፋ እናደርጋለን። ትናንትና በኢትዮጵያ ሴቶች ፕሪሚየር ሊግ የሶስተኛ ሳምንት የመጀመሪያ ቀን ጨዋታዎች ቦሌ ክፍለ ከተማ ከመቻል እንዲሁም ደግሞ አዳማ ከተማ ከአዲስ አበባ ከተማ ጨዋታቸውን አከናውነው ነበረ። መቻል አይናለም አለማየሁ ባስቆጠረችው ብቸኛ ግብ 13ኛው ደቂቃ ላይ 1-0 በሆነ ውጤት አሸንፏል። አዳማ ከተማ ከአዲስ አበባ ከተማ ያደረጉት ጨዋታ 0-0 በሆነ ውጤት የተጠናቀቀ ነው። ዛሬም ቂርቆስ ክፍለ ከተማ ከሐዋሳ ከተማ 9 ሰዓት ላይ የሚደረግ ውድድር ነው። እንግዲህ አበበ ቢቂላ ስቴዲየም ላይ እየተከናወኑ የሚገኙ ውድድሮች ናቸው። በኢትዮጵያ ሴቶች ፕሪሚየር ሊግ በኩል መቻል የመጀመሪያ 3 ነጥቡን ነው ትናንትና ማግኘት የቻለው። በዚህም መሪ ላይ ከመጀመሪያ ቡድኖች መካከል ከባህር ዳር፣ ሲዳማ፣ አርባ ምንጭ ከተማ እኩል 4-4 ነጥቦች፣ ድሬዳዋ ከተማ ጭምር 4-4 ነጥቦችን የያዘ ቡድን ሆኗል። ከዛ ውጪ በኢትዮጵያ ከፍተኛ ሊግ ላይም የሚነሱ ነጥቦች አሉ። ወደ ኢትዮጵያ ሴቶች የፕሪሚየር ሊግ የአምናው አሸናፊ ኢትዮጵያ ንግድ ባንክ ጉዳይ እንመለሳለን። በኢትዮጵያ በሀገር ውስጥ ጉዳይ የዚህ የአዲስ አበባ ዩኒቨርሲቲ በስልጤ ወራቤ የቀረበበት ክስ ነበረ። በዚህ በከፍተኛ ሊግ ውድድር ላይ የከፍተኛ ሊግ የውድድር አዘጋጅና ስነስርዓት ኮሚቴ የተጫዋች ተገቢነት ጥያቄ ቀርቦበት ነበር አዲስ አበባ ዩኒቨርሲቲ። በዚህም ያሸነፈው ጨዋታ ነበረ። የውድድር ደንብን በመተላለፍ የተጫዋችን ተገቢነት ጥያቄም ተነስቶበት ነበረ። በዚህም በፎርፌ ተሸናፊ እንዲሆን ተወስኖለታል። ኦሜድላን በተመለከተ በነገሌ አርሲ ኦሜድላ ላይም ተመሳሳይ ጥያቄ ተነስቶ ነበር። ነገር ግን ኦሜድላ ክሱ እንዲጣራ እንዲሁም ደግሞ ተገቢውን ማስረጃ በማቅረቡ ምክንያት ክሱ ውድቅ መደረጉን የኢትዮጵያ ከፍተኛ ሊግ የውድድር ስነስርዓት አዘጋጅና ስነስርዓት ኮሚቴ ያሳወቀው መረጃ ያሳያል። ከመጪው ሐሙስ ጀምሮ ደግሞ የዚህ ከፍተኛ ሊግ ውድድሮች ይቀጥላሉ። አዲስ አበባ ዩኒቨርሲቲ አሁን 3 ነጥብ አግኝቶ ሰባተኛ ደረጃ ላይ ይገኝ ነበረ በምድብ ላይ፣ ነገር ግን አሁን ወደ ታች ተንሸራቷል። ወደ መጨረሻ ወደ 12ኛ ደረጃ ዝቅ እንዲል ምክንያት ሆኗል። ከኢትዮጵያ ንግድ ባንክ ጋር በተያያዘ የሚነሳው ጨዋታ ዛሬ ይደረጋል። 11 ሰዓት ላይ የሁለተኛ የምድብ ጨዋታውን ያደርጋል። ጠንካራ የሚባለውን የአምና የሴቶች ቻምፒየንስ ሊግ አሸናፊውን ሰንዳውንስን የሚገጥምበት ጨዋታ በጣም ተጠባቂ ነው። የኢትዮጵያ ንግድ ባንክ በዚህ በካፍ የክፍለ አህጉራዊ ውድድሮች ላይ ወይም በዚህ በሴካፋ ዞን የማጣሪያ ውድድሮች ላይ ከዚህ በፊት በጣም ሲሳተፍ እስከ ፍጻሜም ሲጓዝ ነበረ። ባለፈው አሸንፎ ከዛ በኋላ ወደዚህ ወደ አፍሪካው መድረክ ወደ ሴቶቹ ቻምፒየንስ ሊግ ማለፉ ይታወቃል። ኢትዮጵያ ንግድ ባንክ ዛሬ ከሰንዳውንስ ጋር 11 ሰዓት ላይ ጨዋታውን ያደርጋል። በመጀመሪያው ጨዋታ ላይ በናይጄሪያው ኤዶ ኩዊንስ 3-0 ተሸንፎ ነበረ። ዛሬ ለማለፍ በምድቡ ለመቆየት በጣም ወሳኝ ጨዋታ ነው የሚያደርገው። ከምድቡም ለማለፍ ከመጀመሪያ ሶስት ጨዋታዎች እንግዲህ ኢትዮጵያ ንግድ ባንክ ሶስት የግብ ዕዳ ይዞ የመጨረሻውን የምድቡን አራተኛ ደረጃ ላይ ይገኛል። ትናንትና አስፋር ቲፒ ማዜምቤን ገጥሞ ነበረ። አስፋር 3-1 በሆነ ውጤት አሸንፏል። ዩኒቨርሲቲ ኦፍ ዌስተርን ኬፕ 2-0 በሆነ ውጤት ዴላ ማዴናን ማሸነፍ ችሏል። በዚህ በሴቶች ቻምፒየንስ ሊግ ላይ ከነበሩ ጨዋታዎች መካከል የሚጠቀሱ ናቸው።